የኢፌዴሪ ህገ መንግስት አንቀጽ 39 ምን ይላል?
ማንኛውም ብሔር ብሔረሰብ አብሮ መኖር ካልቻለ እስከ መገንጠል የሚል ነው የያዘው።
እስከ መገንጠል ይላል።
ተገንጠሉ ይላል።
እስከ መገንጠል።
የብሔር ብሔረሰቦች እኩል ሙሉ መብትና እስከ መገንጠል።
ስለ መገንጠል።
እስከ መገንጠል ድረስ።
የህገ መንግስቱ አንቀጽ 88ስ?
እሱ ትዝ አይለኝም። አንቀጽ 88 ብዙ ስለሱ አላውቅም።
አላውቀውም።
ረስቼዋለሁ።
እኔ እንጃ።
እኛ እድለኞች ነን። ውብ አገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ሕዝቦችም የነጻነት ትግል አርአያ ሆኗል።
የአብዛኛው ነገር መነሻ ነን። ብዙ ነገሮች አሉን። ማንም የማይበላውን ጤፍ እንበላለን። ማንም ያላየውን እንሰት አለን። ኢትዮጵያውያን ያገኙት ነው። የኢትዮጵያ ተመራማሪዎች ያገኙት ነው። የሰው ልጅ መገኛ ነን። የቡና መገኛ ነን። በዓለም ላይ ዝቅተኛው ስፍራ ከሚባሉት ውስጥ አርታሌን የመሰሉ ዝቅተኛ ስፍራ ያለን ነን። ውብ አገር፣ ውብ መልክዓ ምድር ያለን ነን። ረጅሙ የዓለም ወንዝ የሚፈልቅበት አካባቢ ነን። ከሁሉ በላይ ግን ህዝቦቿ ከ70 በላይ ብሔሮች ብሔረሰቦች ተዋደውና ተፋቅሮ የሚኖሩባት አንዲት ሀገር አለችን። አንድ ኢትዮጵያ አለችን።
የቀለማት ብር የብሔር አውድማ፣
የአረንጓዴ ፍካት ለምለም ቄጤማ፣
የእምነት ክዋኔ የውበት ፍርቱና፣ የአባይ መፍለቂያ ምንጭ የአፍሪካ መዲና።
በክፉም በደጉም አብረን የሰነበትን ህዝቦች እንደመሆናችን መጠን የተወራረስነው የባህል፣ የእምነትና የታሪክ ቅርስ ቀላል አይደለም።
ኢትዮጵያ ረጅም ታሪክ ያላት የባህል፣ የታሪክ፣ የቋንቋ መሰረት ያለው አገር ነው። መሰረት ያለው ነገር በቀላሉ አይጠፋም።
መሰረት ጽኑ፣ ምሰሶች ጠንካራ፣ ያንቺ ሰላም ፀሐይ ከአድማስ አድማስ ያብራ።
በአክሱም ዘመነ መንግስትና ከዚያ በኋላም አብሮ ተባብሮ፣ ተዛዝኖ ተከባብሮ፣ ተረዳድቶ ተደጋግፎና ተሳስቦ መኖር የእያንዳንዱ ተግባርና ግዴታ ነው የሚለው አስተሳሰብና አመለካከት በእያንዳንዱ ሰው መንፈስ ሰርጾ የገባና የተዋሃደ ነበር። ይኸውም ባህላዊ፣ ሰብአዊና ሃይማኖታዊ ጠባይና ባህሪ ነበረው።
የአክሱም የንግድ አንዱ የተሳካ የሚሆነው ለነጋዴዎች ምቹ ሁኔታ ነበር የፈጠሩት አክሱማውያን። አንድ ነጋዴ ሲመጣ ማረፊያ አለው፣ ምግብ አለው፣ በነፃ ነው ማለት ነው። ጥበቃ አለው። ጥበቃ ደግሞ በጣም የታወቁ ናቸው በዛ ጊዜ። ስለዚህ ሰላም ነው። ኢትዮጵያ ምድር ስትገባ ሌባ ይመጣል ምናምን የምትል አለ። ለራሱ ለሀገሩ ለስራራ ነጋዴ በዛ አይነት ስርዓት ነበር። ግን በተለይ ለውጭዎቹ ደግሞ እስከ ባህር ድረስ የሚሸኛቸው አለ፣ እስከ ቀይ ባህር ድረስ ወይም በግብጽ ብትሄድ በእግር የሚሸኛቸው አለ። ስለ ኢትዮጵያ ምድር ስጋት የለም። ስለዚህ እነሱ በነፃነት ነበር የሚመጡት።
ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ በቸር ይደር ሀገሩ።
የኢትዮጵያ ሕዝቦች የተለያዩ ባህላት ፈጥረው በልዩ ልዩ ጎሳ ተከፋፍለው ለየብቻቸው ተለያይተውና ተሸሽገው አልነበረም የኖሩት። እኒህ ሕዝቦች ባለፉት 2000 ዓመታት በንግድ፣ በጦርነትና ሃይማኖት ጉዳዮች እየተዘዋወሩ በጋብቻ ብሎም በንግድ ልውውጥ ወቅት ግንኙነታቸውን ሲያጠናክሩ ኖረዋል። የታላቋ ኢትዮጵያ ልዩ ልዩ ሕዝቦች ለረጅም ዘመናት አብረው ሲኖሩ እርስ በርስ የሚያስተሳስራቸው የድር መረብ ዘርግተዋል።
ከአሜሪካ በፊት melting pot፣ አሜሪካን አሁን የሚኮራው melting pot ነው የሚሉት። ምን ማለት ነው? ከልዩ ልዩ አገር ጀርመን፣ ፈረንሳይ፣ እንግሊዝ፣ አይሪሽ፣ ይሁዲ፣ ሁሉም ክርስቲያን፣ እስላም ያለበት ሀገር ነው። ግን ከአሜሪካን በፊት እንደ አሜሪካ የነበረች ኢትዮጵያ ናት። Melting pot ነበረች ማለት ከምስራቅ የመጡ ማለት የአረብም ሕዝብ፣ የእስራኤልም ሕዝብ፣ የአፍሪካም ሕዝብ አንድ ላይ ሆነው አንድ አገር ሆነው ቀደም ብሎ የቆየ ኢትዮጵያ በመሆኑ በእውነቱ ምሳሌ ናት። አሁን በአውሮፓ ያሉት ሀገሮች አብዛኞቻቸው የአንድ ቋንቋ ተናጋሪ ናቸው። ቺናም አሁን ብንሄድ አብዛኛው ቺና ተናጋሪ ነው። ህንድ ምናልባት አንድ ሁለት ህዝብ ነው። ኢትዮጵያ ግን ከጥንትም ጀምሮ የሴማውያን ቋንቋ ተናጋሪዎች፣ የኩሽቲክ ቋንቋ ተናጋሪዎች፣ የናይሎቲክ ቋንቋ ተባብለው በአንድ ህዝብ ከሆኑት በእውነቱ ቃል ኪዳን ገብቶ አንድ አገር የሄደ ኢትዮጵያ አንዱ ትልቅ ምሳሌ ነው።
ልዩ ልዩ የኢትዮጵያ ጎሳዎች በቀበሌ ወይም በክፍለ ሀገር ገበያዎች አማካይነት በቀጥታ ግንኙነት አድርገዋል። ልዩ ልዩ ባህል የነበራቸው ኢትዮጵያውያን ተገናኝተው ተዋውቀዋል። እርስ በርሳቸው ሊያቀራርባቸው የሚችል ባህል አበጅተዋል። የኢትዮጵያ ሕዝብ እንደ መልኩ አመሉም የተለያየ ነው። በየአገሩ የተለያየ ባህሪ ቢታይም በአንድ ቤት ውስጥ ሳይቀር የልጆች መልክና አመል ፍጹም የተለያየ ይሆናል። በአገረ ገዢዎች በሚተዳደሩ ከተሞች አካባቢ አንዲት እናት 5 ወይም 6 ልጆች ሊኖሯት ይችላል። በአስገራሚ ሁኔታ የአንዱ ልጅ አባት ኦሮሞ፣ የሌላኛው አገው፣ ትግሬ፣ አማራ፣ ሌላም ሊሆን ይችላል።
የአድዋን ታሪክ እንውሰድ። በአንድ ጊዜ 120 ሺህ 150 ሺህ ከሌላ ቦታ የመጣ ህዝብ እዛ ሰፈረ። እነዛን ነው እንግዲህ የአድዋ ህዝቦች ያስተናገዱት። እና ጦርነት አለ። ከጦርነቱ በኋላ የተጋቡ እዛ የቀሩ ብዙ ናቸው። ሌላው ደግሞ በመስፋፋት ጊዜ እና ህዝቦች ተጋብተዋል፣ ተሳስረዋል። እና ጎጃም ብትሄድ ለምሳሌ እንትን አንተ ስምህ ማን ነው ተብሎ ዘርህ ቢታይ አራተኛ አምስተኛ ጋር ሲደርስ መገርሳ ጉርሜሳ ይሆናል አለ አይደለም። እና እንደውም ይሄ ዋናው የጋራችን የሆነ የተለየ ጠባያችን ነው። ይሄ እንደኔ ጸጋ ነው።
ግጥሞቻችንን ብታነብ፣ ድርሰቶቻችንን ብታነብ፣ ዘፈኖቻችንን ብታዳምጥ በጣም በጎ የሚባለው ነገር ሁሉ ለኢትዮጵያውያን የተሰጠ ነው። እንግዳ አክባሪ ነን፣ አዋቂ ነን፣ ታላቆች ነን፣ ጀግኖች ነን። ይሄ ከሆነ አሁን ያለንበት ደረጃ ላይ ለምን ተገኘን የሚለው መጠየቅ መቻል አለበት። ስለዚህ መጀመሪያ ራስን ማወቅና ችግር አለብኝ፣ ድክመት አለብኝ ብሎ ማመን የመጀመሪያው ነገር ይመስለኛል። ጥሩ ነው መኩራት፣ ግን ያ ኩራት ባለፈው ነገር እየተመጻደቅን እንድንቀጥል የሚያደርገን ከሆነ ይጎዳል እንጂ አይጠቅምም። ሌሎች ህዝቦች፣ ሌሎች ሀገሮች አሁን ካሉበት ደረጃ አንጻር የት ነው ያለነው እኛ እንደ ህዝብም እንደ ሀገርም? ስለዚህ የኩራታችን ምንጭ ምንድን ነው? መፈተሽ መጠየቅ የለበትም ወይ? ቁጭት የሚያነሳሳ ጥያቄ ያስፈልገናል። ከዛ መነሳት አለብን።
ሌላ ገጽታዎች ደግሞ ነበሩን። በዘመነ መሳፍንት የተካሄዱ ከፋፋይ ውጊያዎች ነበሩ። ማለት ኢትዮጵያን consolidate ለማድረግ፣ አንድ ለማድረግ የተደረገው ጥረት በጣም ብዙ ፈተና ነው ያለፈው እና በዚህ ምክንያት ያለፉ በጣም በርካታ ቁርሾዎች አሉ። በኋላም አንድ ማዕከላዊ መንግስት በተጠናከረ መንገድ ከተፈጠረም በኋላ በመንግስታዊ በአስተዳደሩ እና በህዝቡ መካከል የነበረው ግንኙነት ሰፋ ላይ ክፍተቶች ነበሩ። የፖለቲካ ስርዓቱ ፍትሃዊ አለመሆን የወለደው ደግሞ የእርስ በርስ ጦርነቱ በጣም የውጭ ወራሪ ሳይመጣም የእርስ በርስ ጦርነቱ ከፍተኛ ደረጃ ላይ የደረሰበት ሁኔታ ነበር።
ዘመነ መሳፍንት በሚባለው ዘመን የሌቦች አለቆች ወሮበላው እንዲከተላቸው አድርገው ዘር እየቆጠሩ ሕዝቡን እርስ በርሱ አፋጁት። አውደልዳዮቹ አርሶና ሰርቶ ወደሚኖረው ገበሬ ሄደው እየዘረፉ ከራሱ ሳይወርዱለት ይኖሩ ነበር። እኔ እኔ ገዛ እየተባባሉም ወረዳ ከወረዳ አውራጃ ከአውራጃ ያዋጉታል። ለእነርሱም ለሌብነታቸው አመቺ ጊዜ ይሆንላቸዋል። በእነዚህ ወንበዴዎችም ኢትዮጵያ በብዙ ስትደማ ኖራለች።
እዚህ የሚኖሩ ሰዎች አይታወቁም። በፍጹም ሰው ብሎ የሚቆጥረው ሰው የለም። እንደ ፍየል ነው፣ እንደ በግ ነው። ይሸጣል፣ ይለወጣል። ሁሉም ብናወራ ያሳዝነናል።
ለኢትዮጵያ ሕዝብ እርስ በራሱ ኢትዮጵያ ሕዝብ አከፋፍሌ ግዛ የሚባሉ ነው የተጠቀሙብን። ለራሳቸውም አልሆነም፣ ለባለስልጣኑ ራሱ አልሆነም። ዕውሮች ነበሩ፣ ስልጣናቸው ያሳውራቸዋል። እንዲህ አይነት ተፈጥሮ ያለን አገር ደሃ የመሆኑን ያደረጉን ባለስልጣኖቻችን ናቸው። አገር ልጅ ማለት አካል ነው መሆን ያለበት። ስለዚህ ክር ቢያብር አንበሳ ያስራል። አከፋፍሎን እንጂ እነሱ ከሄዱ በኋላ ታይተን የተሳሳምን ነው።
ከጥንት ጀምሮ ለኢትዮጵያ አንድነት ምልክት የነበሩ ነገስታት ከተደፈሩ በኋላ በሌብነት፣ በቀማኛነትና በስንፍና ወድቆ የነበረው ሁሉ አሁን በያለበት እኔ ልግዛ እኔ ልግዛ በመባባል በያለበት ብጥብጥና ጦርነት ይካሄድ ጀመር። በእነዚህ ምክንያት የተነሳም የኢትዮጵያ ሕዝብ የሞት ፍርድ የተፈረደበት ለከፍተኛ የመጨረሻ ውድቀት የተጋለጠ አሳዛኝ ሕዝብ ሆነ።
ኢትዮጵያዊነት ብዙ ብዙ ሚስጥር ያለው ነው። ብዙ ብዙ ማንነት ያለው ነው። እንግዲህ ታሪካችንን ማየት ነው። በታሪካችን ሀያል ስንሆን፣ ደካማ ስንሆን፣ ሰፊ ስንሆን፣ ጠባብ ስንሆን ነው የመጣ ነው። በጣም ዥጉርጉር የሆነ የታሪክ ሂደት አልፈናል። ውስጣችን በጣም በርካታ የሆነ ልዩነት አለ። ልዩነቱ አንዳንድ ጊዜ ጥቅም ነው፣ ውበት ነው፣ አንዳንድ ጊዜ ደግሞ የግጭት ምንጭ ይሆናል። በዚህ ሂደት ውስጥ እያለፈ የመጣ ህዝብ ነው። ብዙ በታሪክ የሚያስመኩት ታሪካዊ ሂደቶችን ያለፈ ህዝብ ነው ኢትዮጵያዊ። ብዙ ደግሞ አንገቱን የሚያስደፉ የሚያሸማቅቁ ደግሞ ሁኔታዎች ውስጥ የገባ ህዝብ ነው። ስለዚህ የሁሉም ድምር ውጤት ነው ኢትዮጵያዊ። ኢትዮጵያ የበጎም ወይም ደግሞ የአዎንታዊም ያሉታዊም መድረክ የሆነች ሀገር ነች።
በጣም ረጅም ታሪክ ያለን ህዝቦች ነን። ረጅም ታሪክ ያለን ህዝቦች ከሆን ምንድነው ያ የሚገልጸው? በተለያየ ጊዜ ህዝቦች ከአንድ ቦታ ወደ ሌላ ቦታ ተዘዋውረዋል። እርግጥ በውስጣችን ቅራኔዎች አሉ። ይህንን መካድ የለብንም። ግን እነዛን ቅራኔዎች ለመፍታት የሚያስችል ኢትዮጵያዊነት አለ። ያ ኢትዮጵያዊነት በየጊዜው ደግሞ እየተሻለ እያማረ perfect እየሆነ ነው የሚሄደው። እንደ all of a sudden ሊሆን አይችልም።
ለእኔ ኢትዮጵያዊነት ማለት አንድነት ነው። ኢትዮጵያዊነት ማለት አብሮ መብላት ነው። ኢትዮጵያዊነት ማለት አብሮ መጠጣት ነው። ኢትዮጵያዊነት ማለት አስፈላጊ ከሆነ አብሮ መሞት ማለት ነው። ኢትዮጵያ ብሔር ብሔረሰቦች ማለት እርስ በእርሱ በደም የተቀላቀለ ነው።
ኢትዮጵያ ውስጥ አንድ ብሔረሰብ ከሌላ ብሔረሰብ ጋር በግጭት ተይዞ የኖረበት ጊዜ የለም። በታሪክ ያነበብኩት ነገር የለም፣ የነገረኝም ሰው የለም። የነበረው እነዚህ የመደብ ጥቅም ያላቸው የተሰባሰቡ ሰዎች ናቸው ሀገሪቱን ሲገዙ የነበሩት ነገስታት፣ ልዑላን፣ ከዛም በኋላ ደግሞ የጦር አዝማቾች ነው ሀገሩን እንደዚህ ሲይዙት የነበረው እና ያንን ኢትዮጵያዊነታችን የሚያስመለክት ነው እንጂ አሁን አንድ ብሔረሰብ ከሌላ ብሔረሰብ ጋራ በጦርነት ገጥሞ ለዘላለም አንዱን ብሔረሰብ ለመጨረስ ወይም genocidal የምንለው በእንግሊዝኛ conflict አልነበረንም። ስለዚህ ያ ነው ኢትዮጵያዊነታችንን የሚያስመለክተው።
ይሄ ሁሉ ጣጣ ያመጣብን elite ኡ፣ feudal elite ይሁን ሌላ ምሁር elite ሲጫወትብን የነበረው አንተን የመሰለ የለም ነው። አንተን የመሰለ የለም ለዘመናት ገደለን። ህዝብ ነፃ ነው። ህዝብ በባህሪው ዲሞክራቲክ ነው። የሚጫወትበት ግን elite ነው። ስለዚህ አንተ የመሰለ የለም የሚል በብሔር ላይ የመጫወት አመለካከት ይዘን ዲሞክራሲያዊነትን በዚህች ሀገር በተሟላ ደረጃ ለመገንባት አይቻልም። ህዝብ ከህዝብ ጋር እያጣላህ ብቻውን እንደተበደለ፣ ማንም ብሔር ብቻውን የተበደለ የለም። ሁላችን ነው የተበደልነው። አማራም ተበድሏል፣ ሌላውም ተበድለዋል፣ ሌላም ተበድለዋል።
በሀገር ውስጥ ጦርነትም ኑሮ ኢትዮጵያዊነታቸው ላይ ቅንጣት ታክል ድርድር የሌላቸው፣ በውጭም ጦርነት ጊዜ ጦርነት ኑሮ በጭራሽ የውስጥ ችግራቸውን ረስተው ችለው ለኢትዮጵያዊነታቸው ቅንጣት ታክል ድርድር የማይሰጡ ናቸው ኢትዮጵያውያኖች።
ኢትዮጵያ ሀገራችን የየራሳችን አኩሪ ባህል ያለን፣ የየራሳችን መልክዓ ምድር አሰፋፈር የነበረንና ያለን ብሔር ብሔረሰቦችና ሕዝቦች በተለያዩ መስኮችና የግንኙነት ደረጃዎች ተሳስረን አብረን የኖርንባትና የምንኖርባት ሀገር በመሆኗ ያፈራነው የጋራ ጥቅምና አመለካከት አለን ብለን እናምናለን።
የጋራ የምንላቸው የጋራ እሴቶች አሉ። ለምሳሌ አሁን ኢትዮጵያ አንድ ወቅት ከፍተኛ የስልጣኔ ደረጃ ላይ ደርሰው ከነበሩ አገሮች ከአስሮቹ አንዷ ነበረች ተብሎ ይገለጻል። ወይም በዛ ትንሽ ቁጥር በዓለም ውስጥ ሰልጥነው ከነበሩ ሀገሮች አንዷ ኢትዮጵያ ነበረች። ይሄ ዛሬም ጭምር ያለው ትውልድ የሚኮራበት የኩራቱ ምንጭ ማለት ነው። ይሄ የጋራ እሴት ነው። እያንዳንዱ ሕዝብ ውስጥ በተለያየ መንገድ የሚገለጹ የጋራችን አድርገን ልናያቸው የሚገቡ የታሪካችን አካሎች ናቸው። ሁለተኛው ኢትዮጵያ በተለያየ ዘመን ያጋጠሟትን ፈተናዎች ለመቋቋም የኢትዮጵያ ሕዝቦች በጋራ፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ ያደረጉት ጥረትም የጋራ እሴት ተደርጎ ነው የሚወሰደው። ኢትዮጵያውያን ከጫፍ ጫፍ ለነጻነት ያካሄዱት ትግል የጋራ እሴት ተደርጎ ሊወሰድ የሚችል ይሄ በደም የተሳሰረ የጋራ ታሪክ ነው።
I am 15 years old. My home is in Addis Ababa. Italy wants to make war against my people. We are a peace-loving country and have much work to do here in Ethiopia without being troubled by foreign countries. We do not want war, but if we are attacked, we fight to the last drop of our blood to protect our home.
በአዲሲቱ ኢትዮጵያ ሁላችንም የጋራ ጸጋችን ምንድን ነው? የአድዋ ድል ነው። እና የአድዋ ድል በጣም በወታደር ስልት ካየኸው በዓለም ላይ የ military science የሚያጠኑ ሰዎች ሁሉ የሚያጠኑት ትልቅ victory ነው። እና አሁን ያን victory እኛ እንግዲህ ምን ማድረግ አለብን? የጋራ እሴታችንን ብለን፣ ምክንያቱም የጋራ እሴታችን ሊሆን የቻለው ምንድን ነው? ከዛ በፊት የአገር የመስፋፋት ጉዳይ ነበረ። ያ አገር መስፋፋት ጉዳይ አንዱን በድሎ አንዱን በዳይ አድርጎታል። እና እነዛ ሁኔታዎች እያሉ ነው እንግዲህ ጣሊያን ሊወጋ የመጣው። ጣሊያን ሊወጋ ሲመጣ ግን የተወጋውም በውስጣችን ማለት ነው፣ ወጊውም አንድ ላይ ሆነው ሄደው ያንን ጣሊያን ድል ሊመቱ ቻሉ።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
The Ethiopian victory at Adwa against Italians was an African victory. Europeans meet in Berlin, 1884, 1885, and decide to chop up the continent. 10, 11 years later, Ethiopians win at Adwa, which is in direct contradiction, in direct conflict with what Berlin had decided. Africa must be colonized. The Ethiopians said Africa will not be colonized, and succeeded.
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ትልቅ እሴት ነው። ልትሰዋላት የሚገባ፣ ልታከብራት የሚገባ፣ ልታገለግላት የሚገባ፣ ህዝቦቿን በዚህ ውስጥ ያሉትን በዚህ ደረጃ ልታያቸው የሚገባ አገር ናት።
ከዚህ በላይ ተቻችሎ ተከባብሮ ሃይማኖቶች ለረጅም ጊዜ harmonized ነው የኖሩበት ገጽታንም ስንመለከተው ትንንሽ here and there የነበሩ ችግሮች የሉትም ማለት አይቻልም። ግን በአንዳንዶቹ ሃይማኖቶች በተፈጠሩበት ቦታ ላይ አብሮ ለመኖር ያልቻሉበት ሁኔታ በተፈጠረበትም ጊዜ የተለያዩ ሃይማኖቶች አንዱ ሃይማኖት ከሌላው ሃይማኖት ጋር ተከባብሮና ተቻችሎ የኖረበት ሁኔታን ስንመለከት ይሄ የትም ዓለም ላይ ጎልቶ የማይታይ ልንለው እንችላለን። ትልቅ ሀብትና ትልቅ ጸጋ ነው።
ትግራይ ክልል ውስጥ በተለይ አዲግራት፣ ይሄንን የማውቀው case ነው። ምክንያቱም አንድ የኔ ተማሪ ጥናት ያደረገበት ነው። አዲግራት ውስጥ ሙስሊሞቹ መስጊድ ለመስራት ሲፈልጉ ክርስቲያኖቹ እንጨት ያቀብላሉ፣ አናጢ ሆነው በደንብ አግዘው ያንን መስጊድ ይሰራሉ። ክርስቲያኖቹ ደግሞ ቤተክርስቲያን ሲሰሩ ሙስሊሞቹ መጥተው ያግዟቸዋል። እና ይህን ያህል የመቻቻል የመተሳሰብ፣ ምክንያቱም ያ ሙስሊሙ ሙስሊም ብቻ አይደለሁም ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ ደግሞ ከክርስቲያኑ ጋራ ተቆራኝቻለሁ፣ አብረን ነው የምንኖረው ብለው ያ እንግዲህ ተግባሩ ነው ማለት ነው።
እቺ ግቢ በትንሿ ብሔር ብሔረሰቦች መኖሪያ ናት። እዚህ ግቢ ውስጥ የምንኖረው ያው 11 ቤቶች አሉ። 20 አባወራ፣ እንደዛውም እስላም ክርስቲያን በሃይማኖት ደረጃ ማለት ነው። በብሔር ደረጃ ደግሞ ቢያንስ ወደ አምስት ብሔረሰብ ነው የሚኖረው። ኦሮሞ፣ አደሬ፣ አማራ፣ ትግሬ፣ ጉራጌ አሉ። ያው እነዚህ ሁላ ተስማምተው በአንድነት ነው የሚኖሩት እዚህ ግቢ ውስጥ። እኛ እንደ አንድ ቤተሰብ ነው የምንታወቀው። ያው በብሔርም በሃይማኖትም ብንለያይ እንደ አንድ ቤተሰብ ነው የሚታወቀው የግቢው ሰው። ያው አንዱ ሲቸገር አንዱ እንደ በቃ በአንድነት ነው የምንኖረው።
አገር መውደድ ከኢማን ይቆጠራል፣ ከእምነት ይቆጠራል። ኢትዮጵያ ላይ ሙስሊሙም ክርስቲያኑም አንድ ላይ የተሳሰረ ነው። በሰርግም ጊዜ በሀዘንም ጊዜ የማይለያይ ነው። ሙስሊሙ ሲያገባ ክርስቲያኑ ሚዜ ይሆናል። ክርስቲያኑ ሲያገባ ደግሞ ሙስሊሙ ሚዜ ይሆናል። እንደዚህ ያለ የመጣ ነው።
እንደ 400 ዓመት በፊት አንድ ኤራስመስ የሚባል በጣም የታወቀ በ Renaissance ጊዜ የነበረ አንድ የሱ ተማሪ ደሚያኦ ደ ጎይስ የሚባል Portuguese መጽሐፍ ጽፈዋል። መጽሐፉ በላቲን ቋንቋ ነው የተጻፈው። Fides Religio Moresque Aethiopia ይላል። የእምነት ባህል እና ስለ ኢትዮጵያ ይላል። ምን ይላል? እኛ አውሮፓ ውስጥ ክርስቲያን፣ እስላም፣ ይሁዲ ብለን እንጣላለን። ኢትዮጵያ የሚባለው ሀገር ግን አሁን ከዛ የመጡትንም ሰዎች ሳነጋግር እንዲያውም እንዳጠናሁት ክርስቲያን፣ እስላም፣ ይሁዲ አብሮ በሰላም የሚኖሩበት ሀገር ነው። ለምን የእሱን ምሳሌ አንከታተልም ብሎ መጽሐፍ ጽፎ ኤውሮፓ ውስጥ እንዲያውም ፖፑ ይሄ መጽሐፍ እንዳይነበብ ኤውሮፓን የሚወቅስ ነው ብሎ አስቀርተውት ነበረ።
ኢትዮጵያ የምትሳለው በእያንዳንዱ ዜጋ ልብ ውስጥ ነው። እያንዳንዱ ዜጋ ባንዲራውን፣ ድንበሩን፣ ሀገሩን የሚያከብር ከሆነ፣ የማይሰርቅ ከሆነ፣ የሚተጋ ከሆነ ኢትዮጵያ ማለት በልባችሁ ውስጥ ያለችው በፍቅር የምትቀነቀነው ሲዜምላት ሲዘመርላት የምታስለቅሰው እንጂ ካርታ ካርታዋን የምንናገር ዜጋ ዜጋዋን የማንፈልግ አይደለችም። እያንዳንዱ ኢትዮጵያ ሲደመር ሲሰናሰል 100 ሚሊዮን ትልቅ ኢትዮጵያ ትፈጠራለች ማለት ነው።
ከህዝቡ የምንማር ነገር አለ። ትህትና እንማራለን፣ ትዕግስትን እንማራለን፣ የሰውን ማክበር እንማራለን። Really አሁን በጣም ይገርመኛል። አገር በምዞሩበት ጊዜ የህዝቡ መንፈስ ይሄ ያልተማረው ምን በል ትልቅ ከፍተኛ፣ እኔ እሱን ነው የማከብረው። እኔ ሃርቫርድ ዩኒቨርሲቲ ተምሬ ያለው አስተምሬ ያለው ትልቅ ዩኒቨርሲቲ ነው። ብዙ ጊዜ የምኮራበት በኢትዮጵያዊነቴ ነው። ከዛም የበለጠ ምክንያቱም እኔ በመንፈሳዊ ነገር አምናለሁ፣ እኔ በባህል አምናለሁ። ምክንያቱም ዞሮ ዞሮ እኛ ደምና ስጋ የሆን ነው ሰዎች በዚህች ዓለም ላይ እግዚአብሔር የተወሰነ ጊዜ ሰጥቶናል። የዛን ጊዜ ሰው ሰውን በማክበር ከሰው ጋር በሰላም መኖር ከዛ የበለጠ ነገር የለም።
ታሪካችን ትልቅ አስተዋጽኦ ነበረውና ለኔ በተለይ የጥንቱ ታሪካችን በደንብ እየተመረመረና ለሕዝብ ቢቀርብ የበለጠ አንድነታችንን ለማጠናከር ትልቅ ስንቅ ነው። ትልቅ ስንቅ ነው።
ችግራችን እኮ ኢትዮጵያ ዛሬ እሱ ነው። የተማረው ማኪያቬሊ የሚባል መጽሐፍ ያነባል፣ ሆብስ የሚባል መጽሐፍ ያነባል፣ ማነው ስሙ ካርል ማርክስ መጽሐፍ ያነባሉ። ይሄንን ሲያነቡ የእኛን መጽሐፍት አላነበቡም።
ከዚህ አልፎ even ችግሮች በነበሩ ጊዜ አንዳንዴ ከፖለቲካ ስልጣን ከፖለቲካ power ጋር ተያይዞ በገዢዎች የሚፈጠሩ አድሎችና በደሎች ቢኖሩ እንኳ በህዝቦች መካከል የከፋ መቆራረጥና መከፋፈል የሚባል ነገር ጎልቶ የማይታይበት ታሪክም የኢትዮጵያዊነታችንን አንድ ትልቅ እሴት ተደርጎ ሊወሰድ ይችላል። ህገ መንግስቱ መግቢያ ላይም በግልጽ ተቀምጧል። ለዘመናት አብረን በመኖራችን ምክንያት ያካበትናቸው የጋራ እሴቶች አሉን ብለን ስለምናምን ይላል።
የህገ መንግስቱ ዋና ዓላማ ወይም እፈጥረዋለሁ ብሎ ያሰበው አንድ የፖለቲካ ማህበረሰብ መፍጠር ነው። አንድ የፖለቲካ ማህበረሰብ ማለት አንድ ኢትዮጵያዊ ነኝ የሚል ህዝብ መፍጠር ማለት ነው። አንድ የጋራ የፖለቲካ ማህበረሰብ ይኖረናል። የፖለቲካ ማህበረሰብ ማለት ኢትዮጵያዊ ማለት ነው፣ ወይም ኢትዮጵያዊነትን እንፈጥራለን ነው።
ህገ መንግስቱን ከጫፍ ጫፍ ብትመለከተውና በደንብ ለሚያስተውል ሰው አንቀጽ 88 ብቻ ሳይሆን ሌሎቹንም አንቀጾች ብትመለከታቸው more አንድነትን ነው። ምንድነው የሚለው? ከመግቢያው ጀምሮ የሚለው ነገር ምንድነው? እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለዘላቂ ሰላም፣ ዋስትና ላለው ዴሞክራሲ እና ፈጣን ማህበራዊ ኢኮኖሚያዊ እድገትን በማረጋገጥ በፈቃዳችን በፍላጎታችን owner ባለቤት ሆነን አንድ የፖለቲካ ማህበረሰብ እንፈጥራለን። አንድ የፖለቲካ ማህበረሰብ ማለት ኢትዮጵያዊነት በህዝቦች መተማመንና መግባባት ላይ የምትገነባ ጠንካራ ሀገር እንፈጥራለን ነው። ስለዚህ ከ subjective ከሆነ ነገር ወጥተን objective በሆነ መንገድ አካባቢዬን የማለማ ከሆነ፣ አካባቢዬን ሰላም የምጠብቅ ከሆነ፣ ራሴን በራሴ የማስተዳድር ከሆነ፣ በሀገሪቱ የመሰረተ ልማት የፖለቲካ የምናምን ጉዳይ ላይ በነጻነት የምሳተፍ ከሆነ ኢትዮጵያ ለእኔ ይሄ ነች። ስለዚህ ኢትዮጵያን የማልከላከልበት እንኳን እንዲህ አይነት መብቴ በተሟላ መንገድ በተረጋገጠበት ጊዜ ይቅርና እነዚህ በተጓደሉበት ጊዜ እንኳን አገርን አደጋ ላይ የሚጥል ነገር ሲመጣ ሁሉንም ነገር ሁለተኛ አድርገን ለሀገር የቆምንበት ዘመንና ጊዜ አለ የሚለው ነው ህገ መንግስቱ ላይ የተቀመጠውና ይሄ ነው። ግን እንዳልከው በበቂ ሁኔታ በዚህ የጋራ አንድነትና አስተሳሰብ ላይ የተሰራው ስራ በቂ ነው ማለት አይቻልም።
እንታይ ትምነይ ኣንቲ ሃገር እንታይ ትደሊ ካባይ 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 ሃገረይ ድሮ ብዕብየት ክትስጉሚ ሓረስቶትኪ ሚልዮነራት ኮይኖም ልክሎሚ።
ፌዴራላዊ ስርዓት ቁም ነገሩ የሚመስለኝ ይሄ ለወንድማማችነት፣ ለ solidarity መሰረት ይሰጠዋል። በታሪክ ለተበደሉ ብሔሮች፣ ሃይማኖቶች፣ ወገኖች ልዩ ትኩረት ሊሰጣቸው ይገባል ማለት ያየነው የጋራ መከራ፣ የጋራ በደል፣ የጋራ ድል ያስተሳስረናል። ይሄኛው ደግሞ በሌላ መንገድ ያስተሳስረናል። ማለት የኔ ችግር፣ የኔ በታሪክ መበደል የሌላው ኢትዮጵያዊ የኔ በደል ነው፣ የኔ ችግር ነው ብሎ ለሱ መስዋዕትነት ካረገ የሚሰማኝ ስሜት ይኖራል። ከነሱ ጋር ያለኝ ትስስር ከሌላው ሰው ጋር ካለኝ ትስስር የተለየ ይሆናል። ይሄ ስር ከሰደደ አዲስ አይነት የሀገር ፍቅር፣ አዲስ አይነት የወንድማማችነት መንፈስ ሊፈጠር ይችላል።
ሙሉ ለሙሉ የፌዴራል ስርዓቱ መተማመን ላይ የተመሰረተ ነው። Trust ነው የፌዴራል ስርዓቱ መሰረቱ፣ መተማመን ነው። እከሌ ክልል ራሱን ሲያስተዳድር ነገ የተለያየ ፍላጎትና interest ይዞ ይሰራል ብሎ አስቀድሞ በጥርጣሬ ላይ የተመሰረተ አይደለም። ሁሉም ለአገር አንድነት ይሰራሉ፣ በአግባቡ ይጠቀሙበታል። ያንን ለመጠቀም የሚያስችል አቅም ለመገንባት ይሰሩበታል። Then ህብረተሰቡን ለልማትና ለእድገት ያውሉታል ተብሎ ነው ፌዴራል ስርዓቱን በደንብ ህገ መንግስቱን ብታየው ፈቅደን ተማምነን ነው የገባንበት ነው የሚለው።
እኩልነትና ፈቃደኝነትን ምሰሶ ያደረገ አንድነት መተማመንን፣ መተዛዘንን ስለሚያስከትል ዘላቂ ወንድማማችነትን ሊያፈራ ይችላል።
የብሔር ብሔረሰብ እኩልነት፣ የኢትዮጵያ ሕዝብ አንድነት በተመለከተ ሰፋ ያለ ስራ ተሰርቷል። እንግዲህ ምናልባት የሚቀረን ይሄንን ኢትዮጵያ የምትለዋን image እሱን ከፍ አድርገን የማሳየትና የህዝቡን አንድነት ወደፊት የምንገፋበት ነገር ይሆናል።
አሁን ጥሩ የሆነ የብሔር ብሔረሰብ ታሪክ የተደበቀው እየወጣ ነው። ይሄ በጣም ጠንካራ ጎኑ ነው። እውነተኛውን ነው የምታገኘው ከምንጩ። እንደዛ ስትፈለፍል የእያንዳንዱ ብሔር ብሔረሰብ ታሪክ፣ ባህል ስታውቅ ወደ መሰረት ነው የምትገባው። ይሄ ጥሩ እድል ይሰጣል።
ኢትዮጵያ የብዝሃን ሀገር ናት። የብዝሃን ዘውጎች ሀገር ናት። ግን ምንድነው ማሰብ ያለብን? እኔ ለምሳሌ በብሔር ደረጃ ማንነቴን ብገልጽልህ ያ ብሔርነት የምገልጽልህ subset ነው ለኢትዮጵያዊነት subset ነው። ምክንያቱም ቅድም እንዳልኩ አንደኛ የኢትዮጵያዊነት የተመሰረተው በሁላችንም ነው የተመሰረተው። ስለዚህ እኔ ጉራጌ ነኝ ካልኩ የጉራጌነቴ ዋናው መገለጫ ኢትዮጵያዊነት ነው። ኢትዮጵያዊነት የሚለውን ከሌሎቹ ጋር የምጋራው ስለሆነ በዛችኛው በራሴ ዘውግ ብቻ ሳልወሰን ከሌላው ጋር ተሳስሬ ሀገር ፈጥሬያለሁ፣ ፈጥረናል። እና እዛ ውስጥ እንግዲህ ምንድነው የምናደርገው? በራሳችን ለራሳችን ብለን ስናስብ ያንን የምናስበውን ሁኔታ ኢትዮጵያዊነት ከሚለው ጋር ሁልጊዜ ማጣመር አለብን ማለት ነው። እና ያ ኢትዮጵያዊነት ጸጋ ነው።
የኢትዮጵያ ህገ መንግስት በውስጡ የሰፈሩት የተለያዩ የድንጋጌ ሀረጎች አንድ ላይ ተደምረው ሲታዩ ኢትዮጵያን ከመቼውም ጊዜ በላይ ለአንድነቷ የጸና መሰረት ላይ የተገነባች እንድትሆን ያደረገ ነው። ሁላችን ማንነታችንን አውቀን በጋራ ግን ለምንኖርበት የሉዓላዊነታችን መገለጫ ተብሎ የቀረበውም በዚህ ምክንያት ነው። ምክንያቱም እያንዳንዱ ብሔር ብሔረሰብና ህዝብ ለብቻው ሉዓላዊ አይሆንም። በአንድነት ነው ሉዓላዊ የሚሆነው።
መንግስት ክልልን ሲያቋቁም ለአስተዳደር እንዲመች እንጂ ለአስተሳሰብ ክልል አልተመደበም። ለአስተዳደር ነው ክልል የተመደበው። አሁን ብዙዎቹ አስተሳሰባቸው ክልላዊ ሆኖባቸው ሲንገላቱ እመለከታለሁ። እኔ አጉልተን ሌላ ደግሞ ልጠቁም የምፈልገው ለምሳሌ ለአክሱም ሐውልት የሰጠነውን ክብር ቀነስ አድርገን አክሱም ከተማ ላይ ለነጎይቶም ለነሀጎስ በአድዋ ድል የተመካነውን ያህል አድዋ ከተማ ያሉትን ሀዳስን፣ አብረህትን፣ አስገዶም እናውቃቸዋለን ወይ? የወንዶ ገነትን አቮካዶና ፓፓዬ እየበላን የወንዶ ገነት ገበሬን ተጸይፎ የት ሊገባ ነው? የጎጃምን ማርና ቅቤ እየበሉ ጎጃምን ቆምጨ ማለት ያዋጣል ወይ? ይሄ እየመረርን የምንጠጣው ሀቅ ነው። የሚያዋጥ የሚጠቅመን ነው የምነግራችሁ ነው። የወለጋን ቡናና ወርቅ እየፈለግን እነ ቶሎሳን ንቆ የት ይገባል? መግባባት ያስፈልጋል። አሁን የአሁኑ ጦርነት የአስተሳሰብ ጦርነት ነው፣ የአመለካከት ጦርነት ነው።
መጠንቀቅ ያለብህ ያንተን ቋንቋ ባህልና ታሪክ ስትንከባከብና ስታጎላ የጋራ ቤት የሆነውን ኢትዮጵያዊነት እንዳይጎዳ ከፈለክ የሌላውን ቋንቋ ባህልና ታሪክ ማክበር አለብህ ነው። ኢትዮጵያዊነት ከሃይማኖትም ከብሔርም ከጎሳም ከአካባቢም በላይ የሆነ የጋራ ሀብትና ቤት ነው። ሁላችን በየአካባቢያችን የምንሰራው ስራ ተደምሮ የህልውናችን ዋስትና ሆኖ የሚያገለግለን የጋራ ትልቅ እሴትና ሀብት ነው። ምክንያቱም እሱ ሲናጋ እነዚህ በየአካባቢያችን ያስከበርናቸው መብቶችም ሳይቀር አደጋ ላይ ሊወድቁ ስለሚችሉ፣ ስለዚህ ከአካባቢ መብትም በላይ ነው ማለት ነው። ከብሔር ማንነት፣ ከሃይማኖት ልዩነት ወዘተም በላይ የምናየው ነው ኢትዮጵያዊነት። ስለዚህ ይሄን ማንነት properly accommodate የሚያደርግ ነው። ኢኮኖሚያዊ ጥቅማችን፣ ፖለቲካዊ ጥቅማችን፣ ሀገራዊ ነጻነታችን፣ ከሌላው ጋር የሚኖረን ግንኙነት፣ ሌላው ጋር የሚመጣን ጥቃት የምንከላከልበት በሙሉ ከዚህ የጋራ ቤት እና ማንነት ጋር የሚመነጭ ነው። በዚህ ደረጃ በበቂ እና አስተማማኝ በሆነ መንገድ በመስራት ረገድ የሚጎሉ ነገሮች አሉ። ይሄንን recognize ማድረግ እና ማሻሻል በጣም ጠቃሚ ይመስለኛል።
ልዩነታችን ትልቁ አስተዋጽኦ ያለው ነገር ነው። አንድነታችን ደግሞ የሚገለጸው ያ ሲጣመር ነው ብሎ ይነገራል። ግን ወደዛ ወደ አንድነታችን የሚወስደን ነገር ነው። ይሄ ሀገር በከፍተኛ ውጥረት ላይ ያለ ሀገር ነው። ሱዳን በአራት ወገን ጦርነት አላት። ደቡብ ሱዳን እየፈረሰ ያለ ሀገር ነው። ሶማሊያ 20 ዓመት መንግስት ያልነበረው ሀገር ነው። ኤርትራ እስካሁንም ውጥረት ላይ ያለ ሀገር ነው። ስለዚህ የኛ አንድነት የሚጠቅመን ነገር ምንድነው? ይቺን ሀገር በነጻነት ለመጠበቅ፣ የአፍሪካ ማዕከል አድርገን ለመጠበቅ፣ የህዳሴ ልማቶች ይዘን መሄድ የምንችልበት መንገድ የሚያስችለን እኛ አንድ ስንሆን ነው። እዚህ ውስጥ ያንን ደግሞ አንድ የሚያደርገን ገና ተማሪዎች kindergarten ሲገቡ፣ አንደኛ ክፍል ሲገቡ፣ ሁለተኛ፣ ሶስተኛ ክፍል ሲገቡ የሚዲያው ኃላፊነት አለ፣ የመንግስት ኃላፊነት አለ፣ የትምህርት ቤቶችና የትምህርት ሚኒስቴር ኃላፊነት አለ። ከዛ በኋላ ደግሞ የህብረተሰቡ ዋና ኃላፊነት አለ።
የተስፋም የስጋትም ሀገር ነው። በኢኮኖሚ እድገት፣ በመሰረተ ልማት ግንባታ፣ በተለያዩ ማህበራዊና ኢኮኖሚያዊ ልማቶች እየተሰራ ያለው እንቅስቃሴ ከነ ችግሮቹም ቢሆን ከነ ጉድለቶቹም ቢሆን ቀላል አይደለም። ይሄ ተስፋ ነው። በሌላ በኩል ግን ደግሞ ከፍተኛ ቅራኔዎች አሉ። ነባር ቅራኔዎች ተጠናክረው የቀጠሉበት ሁኔታ አለ። አዳዲስ ቅራኔዎችም እየተፈጠሩ እያየን ነው። ይሄ ስጋት ነው። ስለዚህ ስጋትና ተስፋ እዚህ ሀገር አለ። ስለዚህ ከኛ የሚጠበቀው ስጋቱን እየቀነስን እያስቀረን ተስፋውን ማሳደግ ነው። ይሄ ግን በማለት ብቻ የሚመጣ አይደለም። ተግባራዊ የሆነ እንቅስቃሴ ይጠይቃል። ደፋር የሆነ ውሳኔ ይጠይቃል።
ፖለቲካዊ ልዩነቶች እና የአመለካከት ልዩነቶች ወርቅ ናቸው እኮ፣ ያስፈልጉናል። መቼም ቢሆን መኖር አለበት። አለዛ ልናድግ አንችልም። ብዙዎቹ እንደሚሉት እኮ የሀሳብ ልዩነት የእድገት ምንጭ ነው። ግን አጠቃቀምህ ነው የሚወስነው። አጠቃቀምህ የጥላቻ፣ የዘረኝነት እና ስለዛ ነገር ማንሳት ማለት እንደ ሞት የምትቆጥረው አይነት አድርገህ የምትመለከት ከሆነና የመጠፋፋት አስተሳሰብ ይዘህ የምትሰራው ከሆነ ሀሳቡ ይኖርሃል፣ ፍላጎቱ ይኖርሃል፣ ጥላቻ ይኖርሃል፣ ግን ለውጥ አታመጣበትም።
በእናንተው ምሰሶ የቆምኩ፣ እናንተው ያበቀላችሁኝ፣ እኔም እናንተን ያጸደቅኩ እናታችሁ ነኝ ልጆቼ። እንቆቅልሽ ምን አውቅልህ ምን አውቅልሽ።
አሮጌው የነጠበው ሸማ አውልቃ እኩል የሚሞቅ እኩል የሚነዝር ቃል ኪዳን አጥልቃ ወደ ኋላ ላትመለስ፣ አንዱን ከአንዱን ላታሳንስ፣ ዳግም ላታንቀላፋ ድህነትን ለመቅበር የምትለፋ እሷ ማናት?
እኔው ነኝ፣ እናንተው ናችሁ። እናንተ ማለት ደግሞ እኔው ነኝ።
ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህ ነው የሚባል ልዩነት የለም፣ ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ህዝብ መካከልና በሌላው ህዝብ መካከል አጥር ለማበጀት ነው የሚፈልገው። ከመደበላለቅ አንጻር የኦሮሞን ያክል ከሌሎች ህዝቦች ጋር የተያያዘ የተሳሰረ ህዝብ የለም። ይህም ሆኖ አጥር ለመስራት ይሞክራል ጠባቡ። በህዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን Cleavage መፍጠር ነው። ስለዚህ ማተኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር፣ አንዱ ወዳጅ አንዱ ጠላት፣ አንዱ ታማኝ አንዱ ከሃዲ፣ አንዱ ንጹህ አንዱ ቆሻሻ፣ በእንደዛ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ በአንድ እየለቀምን ማጋለጥ መቻል አለብን።
አማራ ትግራይ ዶ ሶማሌ ዓፋር ዶ ሐረር ጋምቤላ ዶ ደቡብ ኦሮሞ ዶ ቤንሻንጉል ጉሙዝ ዶ ተፈላይ ጥቁር ዶ።
ኢትዮጵያ አገሬ አገር ሁሉም ነገር ነች። ስለ ሀገር ቁም ነገር፣ ስለ ሀገር እንዲሁ ምን አለ አንድ በእጅ የተያዘ ወርቅ ምንድነው የሚባለው? ምንም አይቆጠርም። ያለ ሀገር ምንም ነገር የለም። እና እቺ ሀገራችን የብዙ ጎሳ የብዙ ሃይማኖት ሰዎች እና ተባብረን ተፋቅረን መገንባት እኛም እንደ ሰዎች እንድንኖር ኑሯችን ሁሉ
በሰላም የምንኖርበት በደስታም እንድንኖር ተዋደን ተፋቅረን አንድ ሆነን እንድንኖር ነው መልእክቴን የማስተላልፈው። ሌላ ነገር ማንኛውንም ነገር እርስ በርስ እንዲያንጠላላ ኢትዮጵያ ሲባል አንድ ነው፣ አንድ ነው።
ኢትዮጵያችን በመስጊድ ከቁርአን ቀጥሎ፣ በቤተ ክርስቲያን ከመጽሐፍ ቅዱስ ቀጥሎ፣ በሰርግ ቤት ከሙሽራው ቀጥሎ፣ በለቅሶ ቤት ከሬሳው በላይ መሰበክ መቻል አለባት። የሚዲያ ሰዎች፣ የፖለቲካ ሰዎች፣ የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች እኔ ልዩነቶቻችን ለጥጠን ከማስታት ይልቅ ልዩነት ውበት ነው ብለን የሚያግባቡን ነገሮች ላይ እንግባባ። ለህዝቡ ጥላቻን ከመስበክ፣ መለያየትን ከመስበክ፣ መከፋፈልን ከመስበክ አንድነትን ሰብከን የሚያዋጣን እዚህ ሀገር ላይ አንድነት ነው። ስለ አንድነት ለወጣቱ እንስበክለት፣ ፍቅር እንስበክለት፣ አንድነት እንስበክለት። ቋንቋ ኦሮምኛ ጸጋ ነው፣ አማርኛ ጸጋ ነው፣ ትግርኛ ጸጋ ነው፣ ጉራጌኛ ጸጋ ነው። ኢትዮጵያዊነት ደግሞ የነዚህ ሁሉ ማስተሳሰሪያ ገመድ የጸጋዎች ጸጋ ነው።
ልጆቼ ሆይ፣ ከፊት ለፊታችን የሚታየውን ብሩህ ተስፋ እውን ለማድረግ በዘር፣ በጎሳ፣ በሃይማኖት እናም በብሔር ሳንከፋፈል ሆ ብለን እንነሳ። ለቀጣዩም ትውልድ ታሪክ ሰርተን እናውርስ።
የኢፌዴሪ ሕገ መንግሥት አንቀጽ 88 መንግሥት የብሔሮችን የብሔረሰቦችን ማንነት ማክበርና በዚሁ ላይ በመመርኮዝ በመካከላቸው እኩልነት፣ አንድነትና ወንድማማችነት የማጠናከር ግዴታ አለበት።
አንቀጽ 88 ላይ ብዙ ይቀረናል።
በተሻለ መልኩ ይሄ እንዲስተካከልና ህዝቦች ከህዝቦች ጋር አንዱ ብሔር ከአንዱ ጋር በመቀራረብ በመቻቻል የሚኖርባት አገር እንድትሆን ማድረግ አለበት።
ወንድማማችነት ነው የበለጠ የሚገልጻት ኢትዮጵያዊነትን። እንደ ብዛታችን እንደ ልዩነታችን ያው አንድ ላይ ስንተሳሰብና ስንፋቀር ይመስለኛል ወደ ተሻለ የ life goal ላይ የምንደርሰው።
ከሚያለያየን እንትን የሚያቀራርበን እንትን ይበዛል። መንግስት ብቻውን ምንም የሚያደርግ አይችልም። እርግጥ ነው ለዛ መቆም አለበት። እኛ ነን እንግዲህ ህዝቡ ነው ደግሞ ዋናው እንትን የምንጫወተውና እንትን ተግባራዊ የምናደርገው ህዝቡን እኛ ነን።
ተያይዘን የምናድግበትና ከጊዜ ወደ ጊዜ በአይን በቃ በህይወት እስካለን ድረስ በአይን የምናየው ነገር አስደሳች ነገር እንዲሆን ፈልጋለሁ። ያደገሽ ከሁሉም ከዳር እስከ ዳር ያደገሽ የለማሽ የተባበረሽ ሰላማዊና የሚፋከር የሚዋደድ ህዝብ እንድንሆን ነው የሚሰማኝ።
ሁሉም ተቋማቶቻችን ማምራት ያለባቸው ህገ መንግስቱ ላይ በየአንቀጹ የተጻፉትም ሌሎች ህጎችም ሲወጡ የመንግስትም አሰራር ሁሉ አቅጣጫው ወደ ምንድነው መሄድ ያለበት? አንድ የኢትዮጵያዊ ማህበረሰብ መገንባት። ምክንያቱም ያ ነው አንድ የፖለቲካ ማህበረሰብ የምንለው። አንድ ኢትዮጵያዊ የሚል ማህበረሰብ መፍጠር ከሆነ ሁሉም አሰራራችን ትኩረቱ መሆን ያለበት አንድ የፖለቲካ ማህበረሰብ መፍጠር ላይ ነው ማለት ነው። ሁሉም ግቡ እሱ ነው ማለት ነው።
የተበታተነ አስተሳሰብ ካለን፣ የተበታተነ አመለካከት ካለን በዓለም መድረክ ላይ ወደ ኋላ መቅረታችን፣ የኋላዮሽ መሄዳችን አይቀርም። ስለዚህ አንድነት የሚያስፈልገን፣ ጥንካሬ የሚያስፈልገን፣ ሉዓላዊነታችንን አስጠብቀን መሄድ የሚያስፈልገን በዓለም መድረኮችም ጭምር የምትታይ፣ ጎልታ የምትታይ አገር ልትኖረን ስለሚያስፈልግ ነው። ስለዚህ ኢትዮጵያዊ አንድነታችንና ኢትዮጵያዊነት መንፈስም ጎልብቶ መውጣት አለበት። አገራዊ ፍቅር ማለት የህዝቦቿ ፍቅር ማለት ነው። ይሄ የህዝቦቿ ፍቅር ጎልብቶ ሊታይ የሚገባበት ወቅት ላይ እንገኛለን።
ሁላችንም ያለ ሁላችን ምንም ነን። እናም እኛ ውስጥ እነርሱ የሚባል ሐሳብ ዘበት የሚሆንበት ቀን በጥረታችን መፍጠር ይኖርብናል። ያን ስናደርግ ወደ ታላቅነታችን የሚወስደው መንገድ ከባድ ትግል የሚጠይቅ ቢሆንም ጊዜው ግን ቅርብ እንደሚሆን ጥርጥር የለኝም። የሀገራችን ብሔሮችና ብሔረሰቦች በፍጹም ፍቅር የተዋደዱ ብቻ ሳይሆኑ እንዳይለያዩ ሆነው የተዋደዱ ናቸው። አሁን ከተጋረጠብን ፈተና ብቻ ሳይሆን ከየትኛውም የችግር ክምር የሚሻገርና በወጀብ መሃል ተጉዘው ካሰቡት ከፍታ ላይ በእፎይታ የማድረስ አቅም ያለው ጽናት፣ ትዕግስት፣ አስተውሎት፣ ጉልበትና ሀገራዊ ስሜት እንዳላቸው አጥብቄ አምናለሁ። መንግስትም ይህንን የሕዝባችንን ሁሉን አቀፍ ጥንካሬ መሰረት በማድረግና የተለያዩ ስትራቴጂዎችን በመንደፍ ሀገራዊ አንድነታችንን ይበልጥ ለማጎልበት በጽናት እንደሚሰራ ላረጋግጥላችሁ እወዳለሁ።